ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ዳጣ በተልባ ድልህ እንዴት እንደምንሰራ ነው። እንዲሁም ፍትፍት እንሰራለን። እንዴት ነው የምንሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። ዛሬ ለማዘጋጀው ድልህ የሚያስፈልገኝ ግብአት ያው በተልባ ነው የምሰራው። ስለዚህ ተልባ እዚህ ጋር አዘጋጅቻለሁ። ተለቅሞ በደንብ የጸዳ ተልባ ማለት ነው። በመቀጠል ዳጣ፣ ዘይት፣ ጨው እንዲሁም ለፍትፍቱ እንጀራ አዘጋጅቻለሁ። ከዛ በመቀጠል እንደዚህ እሳቱን እለኩስና መጥበሻው ሲግል ተልባውን በተን እያረኩኝ እቆላለሁ። እናንተ እንግዲህ ብረት ምጣድ ከሆነ ያላችሁ በብረት ምጣድ ከሆነ የምትጠቀሙት ብረት ምጣዱ ሲግል ተልባውን መቁላት ነው። አያችሁት? በደንብ ነው የቆላሁት። አንዳንዶቻችሁ እንግዲህ ተልባ እንዴት ነው ሞቅ ሞቅ ነው የሚደረገው ወይስ መቁላት አለ በደንብ ነው የሚቆላው ብላችሁ የጠየቃችሁ ልጆች አላችሁ። ተልባ እንደየምግቡ ይለያያል። ግን በእኛ በሀበሻ አበላል ማለት ነው። ለምሳሌ ለፍትፍት የምንፈልገው ከሆነ ወይም ለድልህ የምንፈልገው ከሆነ መቁላት መቻል አለብን። መቁላት ማለት ግን ንጥረ ነገሩ እስከሚያልቅ ድረስ መቃጠል ሳይሆን እንዲህ እንደምታዩት ጠጠጠ እያለ አይታያችኋል አለ። ነጩ ደግሞ ቢሆን፣ ነጩ ተልባ ቢሆን ኖሮ ማለት በደንብ ወርቅማ እስከሚመስል ወይም ደግሞ ቤተሰቦቻችን አጋም እስከሚመስል ይሉታል ማለት ነው። እንደሱ እስከሚሆን ድረስ መቁላት መቻል አለብን ማለት ነው። የቅባት እህሎች ሲቆሉ ነው ቃናቸው የሚወጣው። ለምሳሌ ለውዝን ብትወስዱ በጥሬው መብላት ትችላላችሁ አይደለ? ሲቆላ ግን የበለጠ ይጣፍጣል፣ የበለጠ ቃናው ይወጣል ማለት ነው። ተልባም እንደዚሁ፣ ሰሊጥም እንደዛው ማለት ነው። ነገር ግን ደግሞ ተልባውን ለምሳሌ ልባችሁና ለ smoothie የምትጠቀሙት ከሆነ የተልባ smoothie ሳይሆን smoothie ያችሁ ላይ ነው ተልባ የምትጨምሩት። ስለዚህ ቃና ወጣም አልወጣም እናንተ ከተልባ የምታገኙትን ጥቅም አግኙ እንጂ ያን ያህል ለእናንተ እንትን አይደለም፣ አስፈላጊ ስላልሆነ የተለያዩ fruit ኦች ስላሉ የተልባውን ቃና የሚሸፍኑ የዛን ጊዜ እንግዲህ ባትቆሉትም መፈጨት እስከቻለ ድረስ በጥሬው ማድረግ ትችላላችሁ፣ ሞቅ ሞቅ ማድረግ ትችላላችሁ፣ ደስ እንዳላችሁ ማለት ነው። እናንተ ዋናው መፈጨት ይችላል እንጂ ማለት ነው። ነገር ግን የተልባ ምግብ የምትበሉ ከሆነ፣ ከተልባ የተሰራ ፍትፍት፣ ድልህ ምናምን የምትሰሩ ከሆነ ማለት ነው የተልባው ቃና እንዲወጣ እንዲጣፍጥ ተልባው የግድ በዚህ መልኩ መቁላት አለበት ማለት ነው። ያ ማለት ግን እንደነገርኳችሁ ንጥረ ነገሩን ከውስጥ ያወጣል ማለት አይደለም። የሚጣፍጥ እንዲሆን ነው የግድ እምላችሁ እንጂ አይ እኔ ጣዕሙ ችግር የለኝም ብላችሁ የምትሉ ከሆነ በጥሬው ማድረግ ትችላላችሁ። ግን የተለመደውም ሀገራችን ሁሌም የምንሰራው እንደዚህ ተልባው ጣጣጣጣ እስከሚል ድረስ ተቆልቶ ነው ማለት። እንደውም በጣም የሚያወራ ሰው ካለ ዲያ ምን እንደ ተልባ ትንጣጭ ይባላል ይላሉ አይደለ እናቶቻችን። ወይም ደግሞ ተልባ ቢንጫጫ በአንድ ሙቀጫ የሚል ተረት አለ። ምንድነው ሲቆላ ጨጨጨጨጨ ይልና ከዛ በኋላ ግን ሲወቀጥ ያው አንድ ሙቀጫ ውስጥ ገብቶ ይወቅጣል ማለት ነው። ከመቆላት ጋር ተያይዞ ነው ይሄ ሁሉ ተረት ይሄ ሁሉ አባባል የመጣ ማለት ነው። ስለዚህ ለሀበሻ ምግብ የምትጠቀሙበትን ተልባ ወይ ለፍትፍት ለድልህ ቢያንስ ቆልታችሁ ተጠቀሙ ብዬ እላለሁ። እንደነገርኳችሁ ደግሞ ለሌላ ሌላ ነገር የምትጠቀሙበት ከሆነ እንደ አስፈላጊነቱ ሳትቆሉም ቆልታችሁ መጠቀም ትችላላችሁ። ከዛ በደንብ ሲበርድ ማለት ነው ማሽናችን ውስጥ እንጨምርና ወይም ሙቀጫችን ውስጥ ጨምረን እንወቅጠዋለን። ትንሽ ጨው አረግበታለሁ። ከዛ እንግዲህ ሲደቅ ወደ አዘጋጀነው እቃ ውስጥ እንገለብጠዋለን። እናንተ ከፈለጋችሁ መንፋትም ማንቀርቀብም ትችላላችሁ። እኔ ያን ያህል ባይነፋም ምንም አያውከኝም ማለት ነው። ስለዚህ አልነፋውምም አላንቀረቅበውምም። የሚቀጥለውንም ዙር ልክ እንደ ቅድሙ እንፈጫለን። በቃ ይሄ የተቆላው ተልባ እስከሚያልቅ ድረስ መፍጨት ነው ማለት ነው። እዚህ ጋር እንግዲህ ዳጣን ያለን ዳጣችን ውስጥ ታውቃላችሁ የማይገባ አይነት ቅመም የለም። ከድንብላል ብትሉ የስጋ መጥበሻ፣ ጤና አዳም፣ በሶ ብላ በጣም ብዙ ነገር ነው የሚገባው። ዝንጅብል፣ ነጭ ሽንኩርት ብዙ ነገር ነው ያለው እና በጣም ቅመማማ ነው። ለዛ ትልቅ የሆነ ቃና የሚሰጠው ማለት ነው። ለተልባ ለድልሃችንም ቢሆን ለፍትፍታችን ያላያችሁ ካላችሁ እንግዲህ የዚህ የዳጣ አሰራር ቀደም ብዬ ያሳየሁት ቪዲዮ አለ። እሱ ላይ ገብታችሁ ማየት ትችላላችሁ ማለት ነው። በቂ ነው ብዬ የማስበውን ያክል እንደዚህ እጨምርና እበጠብጠዋለሁ። ጨውም አለው። ስለዚህ ጨው አሁን አልጨምርም። ከዛ በኋላ ካዘጋጀሁት የተወቀጠ ተልባ ጨምራለሁ። በጣም እንዳይቆጣጠርባችሁ የተለጠለጠ ካለ እንዲህ ድብልብል ብሎ የሚቀመጠው የተለጠለጠ ነው። በተቻለ መጠን ስንፈጭ እንዳይለጠለጥብን እናደርጋለን። ነገር ግን ደግሞ ያለፈ ካለ እንደዚህ በተን በተን አድርገናት ተችላለ። እንደዚህ ስናደርጋት ስንበጠብጠው ቀለል ይላል ማለት ነው። ተልባ እንግዲህ በባህሪው ስለሚለደልድ እያየን ነው የምንጨምረው። ባማሰልነው ቁጥር እየለደለደ እየለደለደ የሚሄደው ታያችኋል። እጄ ላይ ራሱ አሁን ያስታውቃል፣ እየወፈረ ነው። ለመፈትፈት ቢሆን አሁን ይሄ ቅጥነቱ ቆንጆ ነው። ለድልህ ስለሆነ ግን በጭልፋ ወጥቶ ለመብላት ትንሽ ወፈር ማለት ይጠበቅበታል። በነገራችን ላይ ተልባችሁን ስትወቅጡ ወይም ስትፈጩ እኔ እዚህ ጋር የባህር እንትን ያለኝ ምንድነው ጨውን ያለኝ ነገር ግን አምሼ ፈጭቼዋለሁ ለሌላም ነገር ስለምጠቀምበት ማለት ነው። እናንተ ካልታመሰ ምንድነው ስሙ ጨው እንዳለ የባህር ጨው ከሆነ አውጥታችሁ እንግዲህ እንትን ከተልባው ጋር አብራችሁ ሞቅ ሞቅ ማድረግ ይኖርባችኋል ማለት ነው። ልክ ተልባው ሊወጣ ሲል ጨውን በተን አድርጋችሁበት እንትን እርጥበት እንዳይኖረውና እንዳያለዝባችሁ ተልባውን ማለት ነው። ትንሽ ከጠበቅ ነው ይለደለዳል። ይህንንም እንዲሁ ጨምርበታለሁ። ያክል ይበቃኛል። አያችሁት? ይሄኛው በዚህ ቅጥነት ይበቃዋል ማለት ነው። ይሄኛው ልድልድ ብሏል። አሁን ምንድነው መሰላችሁ የምናደርገው? ቀምሼዋለሁ፣ ጨው ያንሰዋል። ዳጣ ውስጥ ጨው አለ፣ ተልባ ውስጥ ጨው አለ። በቃ ትንሽዬ ያነሰውን ያክል ነው የምንጨምረው። ከዛ ዘይት እንጨምራለን። ዘይት ብዙ መጨመር ስላልፈለኩ ነው እኔ ምንድነው ስሙ አሁን የምጨምረው እንጂ መምታትም አብራችሁ ትችላላችሁ። የራሱም የተልባው ዘይት ራሱ በቂ ነው ብላችሁ የምትሉ ከሆነ ያለ ማድረግ ትችላላችሁ ማለት ነው። ነገር ግን የወይራ ዘይት ደግሞ ትንሽ ጣል ሲደረግበት ምን ብዬ ልንገራችሁ ታያችኋል። Wow በቃ ከላይ በቃ ፈሰስ እንደማድረግ ነው። ቀጠን እንዳለች ነው። ስለዚህ ይበቃታል። እናበቃለን በዚህ መልኩ። ዳጣችንም ይበቃዋል። ስራውን ጨርሷል። ከዛ እንጀራውን ምንድነው እንፈተፍታለን። እንደዚህ ተለቅ ተለቅ አድርገን እንጨምረዋለን። እናንተ ጠቅልላችሁ እንትን ማድረግ ትችላላችሁ። ምንድን የሚባለው የሚያርስላችሁ ከሆነ ፍትፍት ስለሆነ ጠቅልላችሁ ቆርጣችሁ መጨመር ትችላላችሁ። ተልባ ልክ ምንድነው በቃ ገበታው ጠረጴዛ ጋር ሲቀርብ ነው መፈትፈት ያለበት። ያለበለዚያ ድርቅ ነው የሚልባችሁ። ይበቃዋል። ከዛ ይርሳል። እዚች ጋር ደግሞ ሰላጣ ሰርቻለሁ። ምንም ምንድነው ሎሚና ዘይት ብቻ ነው ያለው። ሌላ dressing ላይ ምንም የጨመርኩት ነገር የለም። ፍትፍቱም እንዲህ እንደምታዩት እንግዲህ እችታለ በጣም ክትክት ብዬ ብሎ ፍርስርስ ሳላረገው ማለት ነው። እንደነገርኳችሁ ጠረጴዛችን ጋር ልናቀርብ ስንል ነው መፈትፈት መቻል ያለብን። ያለበለዚያ ተልባ ይረጋል። ይሄ ቅድም የሰራነው ድልህ እንደምታዩት በዚህ መልኩ ውስጡ የምታዩት እንትን ነው። ይሄ ነጭ ሽንኩርት፣ ዝንጅብል፣ ሚጥሚጣው ምናምን ነው ማለት ነው። ከዛ ድልሃችንን እናደርጋለን። ያው በዳጣ ደግሞ ስለሆነ ትንሽ ፈጀት ያደርጋል። ለሱ ደግሞ ማቀዝቀዣ ችን ሰላጣ እናቀርብና እሸታለ ምን አይነት ጤናማ ምግብ እንደሆነ። እስቲ ከፊት ዞር ዞር ላርጋቸውና ፍትፍቱን ከፈለጋችሁ እንግዲህ እናንተ ያው እንደዚሁ መብላት ትችላላችሁ፣ ከእንጀራውን ጎን ማቅረብ ትችላላችሁ። ነገር ግን ያው እኔ ድልሁን ቀምስና ነግራችኋለሁ ምን ምን እንደሚል። በደንብ አላስነካሁትም። ቆይ በደንብ ላስነካው። እንደዚህ ፓፓፓፓ የሚጥም፣ የሚፋጅ፣ የሚያባላ ምን ልበላችሁ በእውነት እኔ እንድች ተፈትፍታ ራሱ ትልልቅ ሬስቶራንቶች እንደ appetizer ምናምን ቢያቀርቧት ቆንጆ ነው። በደንብ ነው በቃ appetite ኣችሁን የምትከፍትላችሁ እና በጣም አሪፍ ነገር ነው። እንደገና ደግሞ የባህል ቁርኝትም ይደረጋል ማለት ነው። ሀገራችን እንግዲህ ዳጣ ወደ ደቡብ ነው ያለው፣ ተልባ ደግሞ ወደ የቅባት እህል ደግሞ በብዛት ወደሚመረትበት አካባቢ ወደ ሰሜኑ ክፍል ነው ማለት ነው። ብዙ በቅባት እህል የሚሰሩ ነገሮች ያሉት። ስለዚህ ደግሞ እንደዚህ ባህልን ደግሞ አጣምረን እንዲሁም በምዕራብ በምስራቅም ካለ በሀገራችን ክፍል እንግዲህ እያጣመረን ቆንጆ የሆነ ጣዕም ያለው ምግብ መፍጠር ነው ማለት ነው። ከምላችሁ በላይ እውነቴን ነው የምላችሁ በጣም ነው የሚጥመው። ፍትፍቷም ደግሞ ለምሳሌ እራት ላይ ራሱ እንደዚህ ተፈትፍታ ብትበሏት ቆንጆ ሆዳችሁን ያለሰልሳል። ተገቢውን የሚያክል ንጥረ ነገር ታገኛላችሁ። ያው እንግዲህ የተለመደ ነው፣ በሽንኩርት በቃሪያ ነው አይደለ እንትን ፍትፍት የምንፈተፍተው። እሱም ደግሞ በዳጣ አድርገን ደግሞ ለየት አድርገን እንደዚህ መስራት እንችላለን ማለት ነው። እንዲሁም ድልሁን በዚህ መልኩ ሰርታችሁ ብትቀምሱ በጣም ደስ ይለኛል። የዳጣ አሰራሩን ከፈለጋችሁ እኔም link ኡን አስቀምጥላችኋለሁ። እናንተም ደግሞ ገብታችሁ ብታዩ ትችላላችሁ ማለት የምትፈልጉ ከሆነ። በተረፈ እንግዲህ ለዛሬ የሰራሁት የተልባ ድልህና ፍትፍት በዳጣ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።